ላይ ብዙ ነገር የሚፈጥርበት ሰው አለና እንኳንም አለፉ ቀናቶች ማለት ነው። ለእኛ ትልቅ ቀን ነው ዛሬ። በቃ ለእኔ የሀዘኔም የደስታዬም ግማሽ የሀዘኔ ግማሽ የደስታዬ ቀን ነው። የማይገባችሁ ነገር ነው የሰጠኋችሁ ማለት ነው። እና ይቅርታ በጣም ብዙ ማውራት አልችልም ቤተሰቦቼ። እስከዛሬም እንደዚህ ስሜታዊ ሆኜ አልመጣሁባችሁም እና ከልቤ ስለተሰማኝ ነው። በቃ ዛሬ ግማሽ ፓርቲ ደስተኛ ነው፣ ግማሽ ፓርቲ ግን በጣም በሀዘን ተመቷል። እና አለፉ እነዛ ቀናቶች፣ እግዚአብሔር ይመስገን የማያልፍ ቀን የለም ብያችኋለሁኝ። በህይወታችሁ አንድ ነገር እንድትማሩ ፈልጋለሁኝ ከእኔና ከእሷ ማለት ነው። ትዕግስት በጣም ትልቅ ዋጋ አለው። ለጊዜው ዋጋ ሊያስከፍል ይችላል። ብዙ ችግር ሊያደርስ
ነገር ደግሞ አይለቅም የማይባል ነገር ሁላ እያወራች፣ ያልተፈጠረውን ልክ እንደተፈጠረ አድርጋ እያወራች በጣም ብዙ እንድጠላ በጣም በብዙ መንገድ ጠልፋ ልትሞክራለች። ግን እግዚአብሔር ይመስገን ማለት ትዕግስት ፍሬዋ ጣፋጭ ነው የሚባል ነገር አለ እና በጣም በትዕግስት ደስ የሚል ነገሮች ላይ መድረስ ችያለሁ። የምሬ ነው የምላችሁ። ይሄ ፕሮግራም ራሱ፣ የሽምግልና ፕሮግራም ራሱ እንዳይካሄድ እንደሱ አይጣሪ የለም እንዳይካሄድ፣ የምሬ ነው የምላችሁ። እና በቃ የምታወራቸው ነገሮች በጣም ነው የሚያስጠሉት። Still ነው የምሬ ነው የምላችሁ። ግን እንደማይሆንላት እና እንደማይሳካላት ሲገባት ማስመሰል ደግሞ ጀምራለች። የምሬ ነው የምላችሁ። በጣም ውስጤ ላይ የሆነ የማይሽር ጠባሳ አለ አይደለ? ያልፋል እኮ፣ የማያልፍ maybe የማያልፍ መስሎሽ ከሆነ already አልፏል። ግን አንቺ ግን እኔ ላይ ጣልሽብኝ ጠባሳ አይሽርም። የምሬ ነው የምላችሁ። ዱላ ይሽራል እግዚአብሔርን፣ ግን ከአንደበት ከምላስ የሚወጣ ቃል ግን በጣም ነው የሰው ልጅ የሚሰብረው። በጣም ነው ቅስም የሚሰብረው። እና I don't know ለምን በዚህ ልክ እንደዚህ እኔ ላይ ለመሆን እንዳሰብሽ አላውቅም። ሁላ ድምፄ ሁላ ተይዟል።
እና አብሽሩልኝ ውዶች፣ የዩቲዩብ like subscribe አድርጉ።